ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችን ቆዩ። ለቻናላችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። አማራ በግፍ በሚታረድባት፣ በሚፈናቀልበትና ሀብት ንብረቱ በሚዘረፍባትና በሚወድምባት መተከል አሁን ያለውና ጊዜው የጠየቀው አንድና አንድ አማራጭ ተደራጅቶ ራስን መጠበቅ ነው ሲሉ የቡለን ወረዳ ነዋሪዎች ተናገሩ። በሺዎች የተጨፈጨፉበትና በ10 ሺዎች የተፈናቀሉባት፣ በመቶ ሚሊዮን የሚገመት ንብረት የተዘረፈባትና የወደመባት ቡለን አሁን ላይ በአካባቢው የኦነግና የትህነግ የቤኒን ታጣቂዎች በጥምረት ለሌላ የማጥቃት ራሳቸውን እያዘጋጁ በመሆናቸው ተዘጋጅተን መጠበቅ አለብን በማለት ገልጸዋል። ከታቀደላቸው የጥፋት መንግስትና ሌላ አካል ያድናል የሚል ተስፋ የሌላቸው የመተከል ነዋሪዎች አሁንም ሌላ ጅምላ ፍጅት ሊፈጸምባቸው የታቀደ መሆኑን ሚዲያችን በንቃትና በግንባር ቀደምነት እያሳሰበ ይገኛል። በመሆኑም አሁን ላይ ያለው ብቸኛ መፍትሄ ተደራጅቶ ራስን ከጥቃት መከላከል በመሆኑ በመተከልና በሌሎች የዓለማችን አካባቢዎች ያላችሁ አማራዎች ሁሉ እንድንደራጅና ራሳችን ከጥፋት እንድንታደግ እርዳታና ምክር ልታደርጉልን ይገባል በማለት ጥሪ አስተላልፈዋል። አሜሪካ በኢትዮጵያና በኤርትራ ላይ ተፈጻሚ አድርገዋለሁ ባለችው የ HR 6600 ሕግ ላይ ሁሉም ኢትዮጵያዊ በሚደገፈው የፖለቲካ ድርጅትና ብሔር ጥላ ስር ሆኖ መጥፎነትም ጥሩነቱንም እያንጸባረቀ በሚገኝበት በዚህ ሰዓት በአሜሪካን ሀገር ተሰሚነት ያለው የአማራ መብት ተሟጋች ይህን ብሏል። በ HR 6600 ረቂቅ መሰረት በአማራ ላይ የዘር ፍጅት የፈጸሙ አካላት በሙሉ ተጠያቂ እንዲሆኑ ይደረጋል። ይህንን ያሉት የአማራ ማህበራት በሰሜን አሜሪካ ሰብሳቢ ቴዎድሮስ ትርፌ ናቸው። በጉዳዩ ዙሪያ ከእንግሊዝኛ ወደ አማርኛ የተተረጎሙ ንግግራቸው ቀጥሎ ቀርቧል። አንድ፣ ረቂቁን ተቃወሙ የሚባሉ ባለስልጣናት ጭንቀታቸው ኢትዮጵያን እንዳትጎዳ ሳይሆን በሰሩት ወንጀል ልክ ተጠያቂ እንዳይሆኑ ነው። የኢትዮጵያ መጎዳት ቢያሳስባቸው ኖሮ ከ HR 6600 ይልቅ ሀገሪቱ ውስጥ የሚፈሰው ደም ያስጨንቃቸው ነበር። ሁለት፣ የኢትዮጵያ ባለስልጣናት ሉዓላዊነት ትዝ የሚላቸው ስለ ማዕቀብና ቅጣት ሲሰሙ ነው። በኢትዮጵያ ውስጥ ለተፈጸሙ ግድያዎች ተጠያቂ ላለመሆን በሀገር ሉዓላዊነት ስም ለመደበቅ ይሞክራሉ። ሶስት፣ የዘር ማጥፋትን የሚፈጽም መንግስት የሚቀጣው አካል ሊኖር ይገባል። እንደ H 66 አይነት ረቂቆች የማይኖሩ ከሆነ ያለ ተጠያቂ የሚፈጽመው የአማራ ሕዝብ መፈናቀልና ጅምላ ግድያ ይቀጥላል ማለት ነው። ስለዚህ የግድ አሳሪ ረቂቅ ተግባራዊ መደረግ አለበት። አራት፣ የኢትዮጵያ መንግስት የ HR 6600ን መጽደቅ በድጋፍ መቋረጥ ስም ማስፈራሪያ አድርጎ ለመጠቀም ይሞክራል። እውነታው ግን ከውጭ የሚላኩ ድጋፎች የካድሬ ምሳና ራት ከመሆን አልዘለሉም። ዛሬም ድረስ የተፈናቀሉ ወገኖች በከፍተኛ ረሃብ ውስጥ ናቸው። ስለዚህ ድጋፎች ባይቋረጡም ለአማራ ሕዝብ አይደርሱም። ቢቋረጡም የተለየ ነገር አይኖርም። የተለየ ነገር ካለም ለካድሬው፣ ለጆሮ ጠቢውና ለገዳዩ የሚከፈል ገንዘብ እጥረት ነው። አምስት፣ HR 6600 ረቂቁ ጉዳቱን ብቻ የማጉላት አዝማሚያ ይታያል። ከአማራ ሕዝብ አንጻር ካየነው ከ HR 6600 ረቂቅ ይልቅ የአብይ አስተዳደር የሚፈጽመው ግፍ አውዳሚ ነው። ስድስት፣ HR 6600 የአማራን ሕዝብ በማይጎዳና በአማራ ሕዝብ ላይ የዘር ፍጅት የፈጸሙ አካላትን ተጠያቂ በሚያደርግ መልኩ ተፈጻሚ እንዲሆን እየሰራን ነው። ሰባት፣ HR 6600 ረቂቅ የኢትዮጵያ መንግስትን ያዳክመዋል። ብሔር ለይቶ የሚጨፈጭፍ መንግስት መዳከሙ እንጂ መጠናከሩ ምን ይጠቅማል? መሳሪያ ያጣል ይጣ፣ መሳሪያ ኖሮት የትኛውን ህዝብ ከየትኛው ግድያ ዳነ? ስምንት፣ ሌላው የባለስልጣናቱን ጭንቀት መንስኤ የ HR 6600 በዘር ፍጅት ወንጀል የሚከሰሱ ባለስልጣናት ክስ የሚመሰረት መሆኑ ነው። ይሄንን ነው አሜሪካ ሉዓላዊነታችን ተዳፈረች፣ እጅ ጠመዘዘች እያሉ የሌለ ምስል ለመፍጠር የሚሞክሩት። ያም ሆነ ይህ በአማራ ህዝብ ላይ የሚደረግ ግድያ፣ መፈናቀል፣ መገፋት በማንኛውም መንገድ መቆም አለበት። ይህንን የአብይ አስተዳደር ሊያደርገው ስላልቻለ የሚገደድበትን መንገድ ማዘጋጀት ግድ ነው። ከዛ መንገድ ውስጥ አንዱ HR 66 ነው።
የዓለም የፖለቲካ ሚዛን ወደ ምስራቆቹ ጎራ ያጋደለ ይመስላል። ከስብሰባ የዘለለ ምዕራባውያን ሩሲያ ላይ ምንም ለማድረግ አልደፈሩም። የኔቶ አባል ሀገራት ዩክሬንን ከራሻ ወረራ ማዳን አልቻሉም። የዓለም ሀያል ነኝ እያለች ራሷን የምትክበው አሜሪካ ፑቲንን በጦር ወንጀለኝነት ለመፈረጅ እንዲሁም ሩሲያን በማዕቀብ ናዳ ለማዳከም አጋሮቿን የሰበሰበች ቢሆንም ፑቲን የሚቀመስ አልሆነም። ለምዕራባውያኑ አጻፋ በዶላር የነበረው የሩሲያ የውጭ ገበያ ግብይት ወደ ራሳቸው ገንዘብ ሩብል ቀይረውታል። ይህንን ከተደረገ በሰዓታት ውስጥ የዶላር ምንዛሬ አሽቆልቁሏል። ሩሲያ ለኢትዮጵያ የሸጠችው የጦር መሳሪያ ሸጣለች ሲሉ የመረጃ ምንጮቻችን ለሚዲያችን ገልጸዋል። ሩሲያ በ5 ዓመታት ውስጥ ለ45 ሀገራት ጦር መሳሪያ ሸጣለች። የጦር መሳሪያ በመሸጥ ከዓለም ሁለተኛ የሆነችው ሩሲያ ከ2016 እስከ 2020 ለ45 ሀገራት ጦር መሳሪያ መሸጧ ተገልጿል። ሩሲያ በ5 ዓመታት ውስጥ 28 ቢሊዮን ዶላር የሚያወጣ የጦር መሳሪያን መሸጧ የተገለጸ ሲሆን በጥቅሉ የዓለምን 20% የመሳሪያ ሽያጭ አከናውናለች። በርካታ የዓለም ሀገራት ከሩሲያ የጦር መሳሪያ ግዢ የሚፈጽሙ ሲሆን ከእነዚህ ውስጥ ህንድ ከፍተኛውን ግዢ በማከናወን ቀዳሚውን ስፍራ ትይዛለች። ከህንድ በመቀጠል ቻይና፣ አልጄሪያ፣ ግብፅና ቬትናም በከፍተኛ ደረጃ የሩሲያን የጦር መሳሪያ የሚገዙ ሀገራት እንደሆኑም ተገልጿል። ሞስኮ ለ10 ሀገራት 90% የመሳሪያ ሽያጭ እንደምታከናውን ህንድ ከዚህ ውስጥ 23% የሚሆነውን እየገዛች ነው ተብሏል። ህንድ ካላት አጠቃላይ የጦር መሳሪያ 49.3 የሚሆነውን ከሩሲያ የሚገባ እንደሆነ ተጠቅሷል። ባለፉት 5 ዓመታት ህንድ 6.5 ቢሊዮን ዶላር ወጪ በማድረግ ከሩሲያ የጦር መሳሪያ የገዛች ሲሆን ጎረቤቷ ቻይናም 5.1 ቢሊዮን ዶላር ወጪ በማድረግ ከሞስኮ መሳሪያ ገዝታለች። ከሩሲያ የጦር መሳሪያ ከሚገዙ ሀገራት መካከል ከአፍሪካ ኢትዮጵያ፣ ሱዳን፣ አልጄሪያ፣ ግብፅ እና አንጎላ የተካተቱ ሲሆን ግብፅና አልጄሪያ በቅደም ተከተል ባለፉት ዓመታት 4.2 ቢሊዮን እና 3.3 ዶላር የጦር መሳሪያ ከሩሲያ ገዝተዋል። ሩሲያ ከምትሸጠው የጦር መሳሪያዎች መካከል የጦር አውሮፕላኖች፣ ተዋጊ ጀቶችን፣ ብረት ለበስ ተሽከርካሪዎችንና የአየር መቃወሚያ መሳሪያዎችን ኤኬ 47 ወይም ክላሽንኮቭ ሀገራችን ኢትዮጵያ በግዥ ከተረከበችው ጥቂቶቹ ናቸው። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።